ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናላችን ተከታታዮች በሙሉ፣ በድጋሜ እንኳን በሰላም መጣችሁ። በመጀመሪያ ለክርስትና እምነት ተከታይ ተማሪዎቻችን በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ማለት እንወዳለን። ከዛ ባለፈ ዛሬ የ white board ትምህርት አይደለም ይዤላችሁ የመጣሁትኝ። በዋናነት thumbnail ኡም ላይ እንዳያችሁት ከሆነ ሰዋሰው አካዳሚን ወይም ደግሞ የቋንቋ ትምህርት ቤታችንን እንዴት አድርጌ establish እንዳደረግኩት ነው journey ውን የማሳያችሁ። በእርግጠኝነት በእኔ እድሜ ክልል ያላችሁ ወይም ከኔ በታችም ያላችሁ የራሳችሁን የኔ የምትሉትን business run ማድረግ የምትፈልጉ ብዙ ትኖራላችሁ ብዬ አስባለሁ እና በመጠኑም ቢሆን የኔ experience ለእናንተ share ባደርግ ይጠቅማችኋል ብዬ ስላሰብኩኝ ነው ይህን ነገር ለእናንተ የማነሳው ማለት ነው። ከዛ ባለፈ በመጀመሪያ ደረጃ ቢዝነስ ምን ማለት እንደሆነ ሁላችንም እንድንረዳ እፈልጋለሁ። እኔም አሁንም ቢሆን fully በደንብ እስከ ጥግ ድረስ ሄጄ ተረድቼዋለሁ ማለት ባልችልም፣ ግን ቢቻል መጀመሪያ ላይ ብንጀምር የሚሻለው ጥሩነቱ ምንድን ነው? ቢዝነስ በራሱ ምንድን ነው? አላማው ምን ለማሳካት ነው ቢዝነስ የምንከፍተው የሚለውን መገንዘብ ያስፈልጋል። ምክንያቱም ቢዝነስ የሚለውን term ባልተገባ መንገድ ይመስለኛል ኢትዮጵያ ላይ ወይም ደግሞ አብዛኞቻችን interpret እያደረግን ነው ያለ ነው። ቢዝነስ ሲባል ብዙ ጊዜ የሆነ ነገርን profit አግኝተን የራሳችንን ጥቅም የምናስቀድምበት ወይም ደግሞ just business እንደ ማታለል ነገር ተደርጎ የሚቆጠርበት ነው። ነገር ግን አንድ ሀገር ማደግ የሚችለው በ entrepreneur ኦች ነው። ይሄን ሁላችንም ልንገነዘብ ይገባል። ቢዝነሶችን run የሚያደርጉ፣ የስራ እድልን የሚፈጥሩ በእነሱ ነው ሀገር ሊያድግ የሚችለው። ስለዚህ የቢዝነስን ጥቅም መጀመሪያ ሁላችንም ልንገነዘብ ይገባል። እኛም የራሳችንን ቢዝነስ ጀምረን manage ማድረግ ስንገባ ያ ቢዝነስ ለሀገር ምንድነው contribute እያደረገ ያለው የሚለውን እያሰብን እንድንሰራ ይጠቅመናል ማለት ነው። በመሆኑም business simply ሁልጊዜ እንደሚባለው እንደምትሰሙት ችግር መፍታት ነው አይደለ? ስለዚህ business create ስታደርጉ ያለ ሰዎች ላይ የሚታይ የሆነ pain ይኖራል። ያንን እኛ ሀገር ላይ እንግዲህ ያው ብዙ ችግሮች አሉብን። ስለዚህ ብዙ ቢዝነሶች built መደረግ ይችላሉ እውነት ለመናገር ማለት ነው። ስለዚህ መንገድ ላይ እንኳን አይናችንን ዞር ዞር ብናደርግ በርካታ ችግሮችን ነው የምናየው። ለምሳሌ የመጀመሪያው የታክሲ ሰልፍ ማየት ብቻውን በቂ ነው። ስለዚህ ይሄ ለነዛ ማህበረሰብ ለእኛም ታክሲ ሰልፍ ምንድን ነው? ትልቅ pain ነው አይደለ? ስለዚህ ይሄንን solve ማድረግ የሚችል business create ማድረግ፣ ሁሉም business model ቀላል ነው እያልኩኝ አይደለም። ነገር ግን ከችግር መነሳት ያስፈልጋል። አንድ ቢዝነስ በ customer side ያለን ችግር solve የማያደርግ ከሆነ ያ ቢዝነስ እስከ ጭራሹኑም ከመጀመሪያውም establish ባይደረግ መልካም ነው ብዬ ነው የማስበው። ለሀገሪቱም ከጥቅም ይልቅ more ሸክም ነው የሚሆነው። ከዛ ባለፈ እንዳልኳችሁ የኔን journey ነው ማብራራላችሁ ከመጀመሪያው ጀምሮ። So እንግሊዘኛ አስተማሪ እንዴት እንደሆንኩኝ፣ ቀስ ብዬ ደግሞ እንዴት አድርጌ ሰዋሰው አካዳሚን launch በማድረግ manage እያደረግኩት እንደሆነ ነው የምነግራችሁ። ስለዚህ ወዴት ይወስደናል ይሄ? ቀጥታ ልጅነቴ አካባቢ ላይ ያሳለፍኳቸውን ነገሮች ማንሳት ያስፈልጋል። So እንግዲህ ተወልጄ ያደግኩት አዲስ አበባ ነው እና ደግሞ KG አካባቢ ላይ መጀመሪያ ላይ ወደ ትምህርት ቤት የመጀመሪያ ወቅት ላይ mother በምትወስደኝ ጊዜ አልወድም ነበረ እዛ KG ወይም ትምህርት ቤት ውስጥ ማሳለፍ። ደስ የሚለኝ ሰፈሬ ግቢ ውስጥ ነበር ማሳለፍ የምወደው እና አልወድም፣ በጣም አስቸግር ነበር፣ ትምህርት ቤት አልሄድም እያልኩኝ። ነገር ግን የሆነ ሰዓት ላይ ለመድኩትኝ። So class ውስጥ በሚገርም ሁኔታ አንደኛ አንደኛ መውጣት ጀመርኩኝ ማለት ነው። KG 1 አንደኛ ወጣሁኝ፣ KG 2 ም አንደኛ ወጣሁኝ። KG 3 ላይ እየተማርኩኝ እንግዲህ class ውስጥ በጣም ጎበዝ ተማሪ ነበርኩኝና አስተማሪ class in the middle of the class እየተማርኩኝ አስተማሪዎች መጡና ስሜን ጠሩ። ምንተስኖት ብለው አንተ ጎበዝ ተማሪ ስለሆንክ ቀጥታ ከዚህ ክፍል ወደ አንደኛ ክፍል ተሸጋግረሃል ብለውኝ በል ደብተርና ቦርሳን ያዝ ተባልኩኝ ማለት ነው። እየተማርኩኝ መሀል ላይ ነው ትዝ ይለኛል። ከዛ ደብተሬን ቦርሴን ይዤ ወዴት ሄድኩኝ? ወደማላቀው አንደኛ ክፍል ገባሁኝ። አንደኛ ክፍል ስገባ የማላቃቸው ተማሪዎች ናቸው። ትምህርቱም በመጠኑም አዲስ ነው የሚሆነው። So እዛ ገባሁኝ። አንደኛ ክፍል ስገባ ግን ሁለተኛ ወጣሁኝ ማለት ነው። So በዛ ሂደት ወደ ሁለተኛ ክፍል ስሸጋገር ቤተሰቦቼ ትምህርት ቤት ይቀይሩኛል። ስለዚህ ትምህርት ቤት በቀየርኩ ጊዜ ጓደኛ ነው completely የቀየርኩትኝ። ስለዚህ ሁለተኛ ክፍል ላይ ትንሽ መፈንዳት ጀመርን ማለት ነው። አብዛኛውን ጊዜያችንን በጨዋታ ነው የምናሳልፈው፣ fun ነው የምናደርገው። ከዛ ትምህርቱ ተረሳ ማለት ነው። ከዛ ደረጃ ይመጣል ሁለተኛ ክፍል ላይ 23ኛ ወጣሁኝ ማለት ነው። ከዛ በኋላ 20 ቤት 25ኛ እስከ 30ኛ ድረስ የግል የሆነ ማለት ነው። አራተኛ ክፍል፣ አምስተኛ ክፍል እያለ ቤትም በቃ almost ቢሉኝ ቢሰሩኝ ምንም ለውጥ ሊመጣ አልቻለም። እና በዛ ሂደት ውስጥ ስሄድ አንድ በጣም feel አደርግ የነበረው ምንድን ነው፣ የእንግሊዘኛ እውቀቴ በጣም ደካማ ነበረ። እና ትዝ ይለኛል አራተኛ ክፍል፣ አምስተኛ ክፍል ላይ ጎበዝ የሚባሉ ተማሪዎች ሰልፍ ላይ እየወጡ ምናምን እንግሊዘኛ dialogue ያደርጋሉ፣ ያወራሉ፣ ያነባሉ መጽሐፍ ይዘው ምናምን። እና በዛ ሰዓት ለእኔ እንግሊዘኛ ዳገት ነው። እና አንብብ ስባል ራሱ በቃ በጣም ነው የምሸማቀቀው። የምቀመጠው ከኋላ ነው። አስተማሪ እንዳይዘኝ ወይም የቤት ስራም ካለ ለማለፍ ምናምን ስለሚመች ብቻ ከኋላ ነበር። ከጀርባዬ ተማሪ እንዲኖር አልፈልግም። ከጀርባዬ በቃ ግድግዳ ሆኖ እንዲኖር የምፈልገው። እና በዛ ሂደት ውስጥ ስድስተኛ ክፍል ላይ ፈተና ከ10 ስንፈተን 1 ከ10 እንግሊዘኛ አመጣሁኝ። So ከዛ በኋላ እንግሊዘኛን በቃ መቀየር እንዳለብኝ feel በማድረግ በርካታ መጽሐፎችን ማንበብ ጀመርኩኝ ማለት ነው። ስለዚህ ስድስተኛ ክፍል ሙሉ አመቱን በቃ ይሄ የጨዋታ ጊዜ ምናምን ውጪ ሰፈር ውስጥ ከጓደኞች ጋር ማሳለፍ በመጠኑም እየተውኩኝ እቤት እንግሊዘኛ ሊቀይሩልኝ ይችላሉ ብዬ የማስባቸውን መጽሐፎች በተደጋጋሚ አነብ ነበር ማለት ነው። ነገር ግን ስድስተኛ ክፍል ሙሉ አመቱን አነበብኩኝ፣ ምንም አይነት ለውጥ አላየሁኝም። Still አንብቤ አንብቤ አነበዋለሁ፣ እየገባኝ አይደለም አነበው፣ by the way ግን ፍላጎት ነው፣ ሊገባኝ ይችላል ከሚል ፍላጎት የተነሳ አነበው ነበረ። Still ያም አልፎ simple ቃላቶችንም ራሱ አላውቅም ነበር በዛ ሰዓት ማለት ነው። ግን still ተስፋ አልቆረጥኩኝም። ሰባተኛ ክፍልም እንደዛው አመቱን ሙሉ በደንብ አነበብኩኝ። እንግሊዘኛ ባልታሰበ ሁኔታ መቀየር ጀመረ። ምክንያቱም እንግሊዘኛ ላይ ላውቃቸው የሚገቡ ትምህርቶችን እንዴት አድርጌ መማር እንዳለብኝ የተረዳሁበት ጊዜ ነበር ሰባተኛ ክፍል። ከዛ በኋላ በቃ ማጥናት እንደ ድሮ ብዙ effort የሚያስወጣ ነገር አልሆነም። በጣም ቀለለኝ ማለት ነው። Grammar፣ በተለይ grammar ን በቃ A to Z ሙሉን ነው የያዝኩት ማለት ይቻላል። ደረጃዬም ተሻሻለ። ከ20 ምናምነኛ ወደ ደረጃ ተማሪ መጣሁኝ። ስምንተኛ ክፍል አንደኛ ነበር የወጣሁት። በዛ ሂደት ውስጥ እንግሊዘኛ ላይ ያለኝ ፍላጎት እያደገ መጣ። ማስተማር የሚባለውን ፍላጎት ያኔ መጣ ማለት ነው። ሰዎችን አስተምራለሁ፣ ጓደኞቼን የማውቀውን ነገር አስረዳቸዋለሁ። ያ ነገር እስከ ዩኒቨርሲቲ ድረስ ነው የሄደው። So ወደ ዩኒቨርሲቲ join ሳደርግ ሁላችሁም expect ልታደርጉ የምትችሉት ምንተስኖት ፍላጎቱ እንግሊዘኛ ማስተማር ነው ብላችሁ ነው። ነገር ግን እኔም ፍላጎቴ እንደዛ ቢሆንም join ያደረግኩትኝ engineering ነበረ። So 5 ዓመት ዩኒቨርሲቲ engineering ተምሬ ጨረስኩኝ። ዩኒቨርሲቲ እያለሁም still የማስረዳት፣ ለሰዎች የማውቀውን ነገር share ማድረግ still የቀጠልኩበት ነገር ነው። So ብዙ ተማሪዎች by the way አስተማሪ ጋር ሄደው ከሚረዱት ይልቅ እኔ ሳስረዳቸው ነበር የሚቀላቸው። ስለዚህ የሆነ በተለይ engineering ላይ ደግሞ በጣም ትላልቅ ለመረዳት የሚከብዱ concept ኦች አሉ። አንዳንድ ፈተኖች third year ላይ ስንፈተን የነበረው ፈተና አንድ ጥያቄ የሚሰራው calculation ሁለት page፣ ሶስት page ይሆናል እና ያንን ለመስራት መጀመሪያ መረዳት ያስፈልጋል። ስለዚህ አንዳንድ ተማሪዎች በቃ ምንተስኖት እስኪረዳ ድረስ ቁጭ ብለን እንጠብቅ፣ እሱ ገባው ማለት ያው እኛም ገባን ማለት ነው። ምክንያቱም እኔ ካስረዳኋቸው completely ይረዱታል በቀላል መንገድ ስለማስረዳቸው ማለት ነው። እንደዛ ይሉ ነበረ ማለት ነው። ትዝ ይለኛል አራተኛ ዓመት እያለሁ ሶስተኛ ዓመት ተማሪዎችን ሰብስቤ አስተምሬያለሁ። አምስተኛ ዓመትም እያለሁ ከታች ያሉት እንደዛ አስተምር ነበረ። So ዩኒቨርሲቲ ጨርሼ እንደወጣሁኝ ያው ሁላችንም እንደምናደርገው ስራ መፈለግ ነበረብኝ። በጣም የሚያማምሩ CV ዎችን ያዘጋጀሁትኝ፣ እኔን ይገልጻሉ ብዬ የማስባቸውን ቃላቶች እየከተትኩኝ CV አዘጋጀሁኝ። በዛ መሰረት ስራ መፈለግ ጀመርኩኝ። ከዩኒቨርሲቲም ጥሩ የሚባል ውጤት ነው ይዤ የወጣሁትኝ። ነገር ግን ከኔ የበለጠ ደግሞ በርካታ ጥሩ የሚባሉ ውጤቶች ለካ እንዳሉ አላውቅም ነበረ። ስለዚህ apply ስናደርግ በርካታ ህዝብ ነው apply የሚያደርገው። Engineering ደግሞ በእኛም ጊዜ አሁንም የሚመረቀው በጣም ብዙ ነው እንደምታውቁት። ስለዚህ ስራ ማግኘት በጣም ከባድ ሆኖ ነበር ማለት ነው። 6 ወር ያህል ስራ ሳላገኝ ቆየሁኝ። ከ6 ወር በኋላ ግን ስራ አገኘሁ በሚገርም ሁኔታ። ስራ ያገኘሁትኝ ከኮንስትራክሽን ሚኒስቴር ስር ነበረ። So እዛ ስራ ጀምሬ መስራት ጀመርኩኝ። So ኮንስትራክሽን ሚኒስቴር ስር ተቀጥሬ ስራዬን ጀመርኩኝ። ነገር ግን still አሁንም ድሮ የነበረው ይሄ የ English grammar passion አሁንም አለ። ስለዚህ አለቃዬ የሚሰራ ስራ ሰታኝ እሱን ስራ እንድሰራ ነው ያው expect የምታደርገው። ስራዎቼን actually deliver ባደርግም ግን አብዛኛውን time ኮምፒውተሬ ላይ የማሳልፈው ምን እያደረግኩኝ ነው? ከእንግሊዝኛ ቋንቋ ጋር related የሆኑ topic ኦችን search በማድረግ ወይም ደግሞ እነሱ ላይ content ኦችን በማየት ነበር አብዛኛውን ጊዜ። That means ምን አይነት ፍላጎት መጣ?
ዩቲዩብ ላይ ለምንድን ነው የማላስተምረው? ስልኬን ስመለከተው ቪዲዮ ለመቅረጽ አመቺ አልነበረም ስልኬ። ሲቀጥል ደግሞ እቤት በምመጣ ጊዜ እቤት ከ mother ጋር አንድ ክፍል ውስጥ ነው የምኖረው። ጎረቤት አጠገብ ላጠገብ ህጻናቶች አሉ። ድምፅ በጣም ይረብሻል። Then የምቀርጽበት ቦታ አልተመቸኝም። ግን እንደ backup plan ምንድን ነው ያሰብኩትኝ፣ ከሌሎች ሰዎች ጋር ለምንድን ነው collaborate ማላደርገው ብዬ ማሰብ ጀመርኩኝ ማለት ነው። So language school ኦችን ነበር approach ማድረግ የጀመርኩትኝ። ስለዚህ እነሱ ጋር በነፃ ሳይከፍሉኝ ማስተማር ለእኔ በጣም ደስ የሚል ነገር ስለሆነ መጠየቅ ጀመርኩኝ። በ PDF ምን አዘጋጀሁኝ? ዩቲዩብ ላይ ሊሰሩ የሚችሉ content ኦችን title ኣቸውን እየዘረዘርኩኝ ለ2 ዓመት የሚሆን calendar አዘጋጀሁ። Proposal ኤን በተንኩላቸው ማለት ነው። ስለዚህ እንደዛ አድርጌ አብዛኞቹ ጥሩ ምላሽ አልሰጡኝም፣ ወይም ደግሞ እስከናካቴውም ምላሽም አልሰጡኝም። ምክንያቱም የስራ ጫና አለ። እኔም አሁን ነው የተረዳሁትኝ። ነገር ግን ኤኬ ቲዩብ የሚባል ዩቲዩብ ቻናል የእሱ ባለቤት ወዲያውኑ ነበር ፈጣን ምላሽ ሲሰጠኝ። በማግስቱ ቀጥታ ሄድኩኝ። ወዲያውኑ በጣም ደስ በሚል አቀባበል ነው የተቀበለኝ። ብዙ ነገሮችን discuss አደረግን። ወዲያውኑ የቢሮ ቁልፍን የሰጠኝ፣ ነገ መጥተህ ቪዲዮችን shoot ማድረግ ትጀምራለህ አለኝ። ስለዚህ እኔን የዛ ቀን ነው የሚያገኝ። ተያዥ አምጣ፣ ሌላ ነገር ውስጥም አልገባም። ቁልፉን ሰጠኝ፣ እምነት ጣለብኝ። ብዙ resource ያለበት office ውስጥ ነው እንግዲህ ይሄን ነገር ያደረገው ማለት ነው። So በማግስቱ እኔም ቪዲዮችን shoot ማድረግ ጀመርኩኝ። ከዛ በኋላ እንግዲህ ያው ደስ ወደሚል journey መጣሁኝ። Comment ኦችን ማንበብ፣ ሰዎች ለእኔ የሚሰጡኝን feedback ማየት በጣም ያስደስት ነበረ። So እዛ ለ6 ወር ያህል without any payment ነበረ ስሰራ የነበረው። እሱም እኔን test እያደረገ ነበር። በሚገርም ሁኔታ በኋላ ላይ ነው እኔም በደንብ የተረዳሁት። በዛ ሰዓት ብዙ matured አልነበርኩም እውነት ለመናገር፣ በኋላ ላይ ነው የተረዳሁት። እና 6 ወር ሙሉ test እያደረገኝ ነበር። ይሄ ልጅ እውነት ወዶት ነው ወይ የሚሰራው፣ dedicated ይሆናል ወይ የሚለውን ነበር test ያደርገኝ የነበረው። ግን ሆኜም አግኝቶኛል በሚገርም ሁኔታ። እና ከእሱ ጋር መስራቴ በጣም በህይወቴ ላይ ብዙ ጥቅሞችን አግኝቼበታለሁ። እና እዛ በምሰራ ጊዜ ብዙ ስራዎችን ነበር handle የማደርገው። ከሰኞ እስከ ቅዳሜ ብዙ ጊዜ office አካባቢ ስራ ስለሚበዛ ለመቅረጽ አይመችም። ለመቅረጽ ያለችኝ ቀን መቼ ነች? አንድ እሁድ ነች። ስለዚህ እሁድን በአግባቡ ካልተጠቀምኩኝ በሳምንት ውስጥ ሊለቀቁ የሚችሉ content ኦች አይኖሩም። ስለዚህ እሁድ ከእቤት ያው የቤት ምግብ mother ትቋጥርልኛለች። ጠዋት ቀጥታ የምሄደው ለቀረጻ ነው፣ እሁድ ማለት ነው። 3 ሰዓት እገባለሁ፣ ማታ 1 ሰዓት ነው የምወጣው። ቀኑን ሙሉ እቀርጻለሁ። አንድ እሁድ ነች፣ የዛ ቀን ቀረጻ ነው። ከሰኞ እስከ ቅዳሜ content ኦቼ ነው ማዘጋጀው፣ እሁድ እሁድ እቀርጻለሁ ማለት ነው። ስለዚህ ካሜራማን ራሴ ነኝ፣ ሌላ ሰው የለም። ካሜራዬን setup አደርጋለሁ፣ ራሴን እቀርጻለሁ። White board አለ፣ እዛ ላይ አስተምራለሁ። ከዛ እነዛን content ኦች ደግሞ ወደ ላፕቶፕ ጭኜ ወደ ቤት ወስጄ ማታውኑ፣ በጣም ደክሞኛል እኮ ግን በዛ ሰዓት በጣም passionate ም ስለነበርኩኝ እቤት ገብቼ edit አደርጋለሁ። Editing የቻልኩት ያው ዩቲዩብ ምናምን በማየት ነው እንጂ ከዛ በፊት ምንም አይነት experience አልነበረኝ። በእርግጥ editing እችላለሁ አልልም፣ ግን ቢያንስ በዛ ሰዓት ያሉብኝን ስህተቶች cut አድርጎ ኤክስፖርት ማድረግ ነበር የሚጠበቅብኝ፣ እሱን አደርግ ነበረ። ስለዚህ በዛ መሰረት edit አደርጋለሁ፣ social media ላይ post አደርጋለሁ። በሳምንት ሶስት ቪዲዮ consistently ለ6 ወር ያህል እየለቀቅን ቆየን። English full course ብለን በጣም በርካታ ተማሪዎች የተጠቀሙበትን course develop አደረግን ማለት ነው። ያኔ በጣም ደስ በሚል ሁኔታ ከ6 ወር በኋላ ምን አይነት offer አቀረበልኝ? እኔና አንተ አንድ ላይ language ትምህርት ቤት መክፈት ይጠበቅብናል አለኝ። በጣም ነው ደስ ያለኝ። የዛ language ትምህርት ቤት ደግሞ general manager አንተ ነህ የምትሆነው አለኝ ማለት ነው። That means በ6 ወር ውስጥ test አድርጎኝ የነበረውን test አልፌያለሁ ማለት ነው። ስለዚህ ከዛ በኋላ የዛ general manager ሆንኩኝ። መጀመሪያ የምሰራበት ኮንስትራክሽን ሚኒስቴር ደሞዝ 3800 ብር ነበረ በወር። That means ከስንት ዓመት በፊት ማለት መሰላችሁ? ከ3 ዓመት በፊት ማለት ነው። እና እሱ ጋር ግን assign ያደረገኝ ወይም ደግሞ hire ያደረገኝ ደሞዝ 20 ሺህ ብር ነው። ለእኔ በጣም 20 ሺህ ብር እንግዲህ ከ3 ሺህ ብር ወደ 20 ሺህ ብር ማደግ ማለት በጣም ትልቅ ለውጥ ነው። እና account ኤ ውስጥ ያ ደሞዝ እስኪገባ ድረስ real አልመሰለኝም። እና እዛ permanent ስራዬን ሳልተው ነው እነዚህን ስራዎች ሳከናወን የነበረውና እዛ office ቁጭ ብዬ ነው የደሞዝ ቀን ይቼ 20 ሺህ ብር የገባችው እና ያኔ ነው ማመን የጀመርኩት ማለት ነው። ከዛ በኋላ ከእሱ ጋር አንድነት ዲጂታል ኢንስቲትዩት የሚባል ከፍተን አብረን መስራት ጀመርን። በጣም ብዙ ስራዎችን ሰርተናል ከሱ ጋር፣ ብዙ ተማሪዎችንም ጠቅመናል። ከዛ ማስከተል ቀስ በቀስ ያው ወደ ራሴ ደግሞ path መምጣት ፈለኩኝና ወደ ራሴ ደግሞ መጣው ማለት ነው። ብለቀው በጣም ለብዙ ቀን almost እስከ ዓመት ድረስ ያስኬደኛል። እንደዛ ነበር የኔ ፕላን የነበረው ማለት ነው። ስለዚህ risk ቶሎ በቀላሉ መውሰድ ስላልፈለኩኝ ነው ይሄን ያደረግኩትኝ። ግን በሚገርም ሁኔታ ገና office ተከራይቼ በአንድ ሳምንቱ ብዙ ተማሪ ነው register ያደረገው። ስለዚህ በቀላል መንገድ ወደ የምፈልገው path ውስጥ ገባሁኝ ማለት ነው። So ተማሪዎችን ማስተማር ጀመርኩኝ እና የሆነ ሰዓት ላይ በጣም busy ከሚባለው በላይ ቪዲዮ መቅረጽ ብቻ አይደለም፣ ጠዋት 12 ሰዓት ማስተማር ጀምራለሁ። ኦንላይን ነው፣ ኦንላይን የሚማሩ ተማሪዎች ናቸው። ጠዋት 12 ሰዓት አስተምራለሁ። በድጋሚ 1 ሰዓት ላይ፣ 2 ሰዓት ላይ በርካታ class ኦች ጠዋት ላይ ያሉኝ። እንደዛ ሁሉ ደግሞ ምሳ በልቼ እንደተመለስኩኝ ከሰዓትም ደግሞ እንደዛው ብዙ ተማሪዎች መብዛት ጀመሩ። እንደዛ አድርጌ ማታ 3 ሰዓት 4 ሰዓትም class ነበረ እና የሆነ ሰዓት ላይ በጣም exhausted መሆን ጀመርኩኝ። ቡና እየጠጣሁ ምን እያልኩኝ ነበረ የማስተምረው። ግን በዛ ሰዓት እኔን የሚያግዘኝ ሌላ ሰው hire ማድረግ እንደምችል አላስብም ነበረ። ቀስ በቀስ brother ለምንድን ነው ሰው የማትጨምረው የሚል idea ሲሰጠኝ፣ ምክንያቱም እኔ አብዛኛውን ጊዜ ያሳለፍኩትኝ ቅጥር ላይ ስለነበረ መቅጠር እንዴት መቅጠር እንደሚቻልም ወይም መቅጠር የምችላለሁም ብዬ አላስብም ነበረ። ግን brother ይሄን ሀሳብ ሲያቀርብልኝ ወዲያውኑ Freelance ኢትዮጵያ ላይ ሁላችሁም ታውቁታላችሁ፣ እዛ ላይ online English teacher ብዬ vacancy አወጣሁኝ ማለት ነው። So በጣም በርካታ applicant ናቸው ለዛ ስራ apply ያደረጉት ማለት ነው። ከዛ በኋላ ለእኔ አዲስ experience ነው የሆነኝ፣ ወይም ደግሞ ሰው መቅጠር ያው በጣም ቀላል ነገር አይደለም። ከዛ በኋላ just online ማስተማር ብቻ ሳይሆን ይሄ ነገር ለካ ቢዝነስ ነው፣ organization ነው ወይም company ነው እየመሰረትኩ ያለሁትኝ። ስለዚህ የምሄድበትን መንገድ ማስተካከል እንዳለብኝ ነበር feel ያደረግኩት ማለት ነው። ስለዚህ business plan አዘጋጀው። የመጀመሪያው vision ያስቀመጥኩለትኝ ብዬ ያስቀመጥኩኝ፣ so የት ማድረስ ነው እቅዴ ማለት የሚሄድበት መንገድ ወዴት ነው የሚለውን clarify እንዲያደርግልኝ vision statement ን ያስቀመጥኩት ማለት ነው። ከዛ ማስከተል ደግሞ አንድ company form በምናደርግ ጊዜ ያ company ሊመራባቸው የሚገቡ culture ያስፈልገዋል። ስለዚህ ያንን ደግሞ dictate ልናደርግ የምንችለው በምንድን ነው? በ company values ነው። ስለዚህ ከ vision statement በማስቀጠል ሰዋሰው አካዳሚ ሊከተላቸው የሚገባው values እነዚህ እነዚህ ናቸው ብዬ ዘረዘርኩኝ። ምን ያህሎቹ ተተግብረዋል የሚለው still question ውስጥ ነው። ነገር ግን እንደ documentation ደረጃ በዛ ነው የጀመርኩትኝ። ከዛ ማስከተል service ኣችንን በደንብ clarify ማድረግ ጀመርኩኝ። የምንሰጣቸው service ኦችን በደንብ አድርጌ ነው የተነተንኩትኝ by the way። ስለዚህ እነዚህ በሙሉ ምን ውስጥ የሚገቡ ናቸው? Business plan ውስጥ የሚገቡ ማለት ነው። So service description ላይ የመጀመሪያው deliver የምናደርገው ምንድነው? English language course online ነው deliver የምናደርገው። ይሄንን ከመግለጽ ይጀምራል። ከዛም ማስከተል በምን አይነት format ነው የሚሰጡት? ኦንላይን ሆኖ በ group class format፣ በ VIP class፣ በምንድን ነው? Service ኣችን ግልጽ መሆን አለበት። የትኛውም ቢዝነስ ላይ service ኣችሁን clearly define ማድረግ አለባችሁ። ከዛ ማስከተል እነዚህ service ኦች scope ኡ ምን ምን የያዘ ነው? ስለዚህ course list ይኖራል። General English፣ spoken English፣ written English የምንሰጣቸው እነዚህ እነዚህ ነው። እሱ ይዘረዝራል። ከዛ ማስከተልስ continuous assessment ይኖራል። Follow up feedback ይኖራል።
እያልን service ኡን በደንብ እያሰፋነው መጣን ማለት ነው። ሊካተቱ የሚገቡ that means እዚህ ጋር የምናደርገው ነገር በሙሉ ምንድን ነው? በዛኛው side ያለ ቋንቋ ሊማር የሚመጣ customer የያዛቸውን ችግሮች ሊፈታ የሚችል ፓኬጅ ነው ልናዘጋጅለት የሚገባው ማለት ነው። ከዛ ማስከተል marketing plan ማዘጋጀት ነበረብን። So marketing plan ኣችንንም target audience ኣችንን በመለየት ማንን ነው serve የምናደርገው? አንዳንዴ ትልቁ ስህተት፣ እስካሁንም እኛም ስንሰራው የነበረው ስህተት፣ ለ target audience ኣችን የማይሆን service ብዙ ጊዜ እናቀርብ ነበረ። እሱ ደግሞ ምንም point የለውም። ስለዚህ target audience ኣችንን ማጥናት ነበረብን። Marketing plan ስናዘጋጅ በጣም ብዙ ጊዜ ወስደውብናል። እንደዛ እያልን customer base ኣችንን ማሳደግ ጀመርን። Still እንደዛም ሆኖ ግን startup ላይ በተለይ ደግሞ እኔም ቢዝነስ እንዴት run እንደሚደረግ ብዙ ልምዱ ስለሌለኝ በጣም ብዙ ነገሮችን struggle አድርጌያለሁ። ስለዚህ ኦንላይን ነው የምማረው። የሆነ ነገር ሲመጣ ChatGPT ላይ ሄጄ ነው ጥያቄ የምጠይቀው ግራ ሲገባኝ። ከላይ ቢያንስ ልምድ ያለው mentor እንኳን ቢኖር ብዙ ነገር ያግዛል። ግን በዚህ struggle ውስጥ በጣም በርካታ ነገሮችን ነው የተማርኩት ማለት ነው። ስለዚህ አሁን ላይ ሰዋሰው አካዳሚ እንግዲህ ወደ 10 የሚደርሱ online remotely ከቤታቸው የሚያስተምሩ አስተማሪዎችን ይዘናል። ከዛ ማስከተል ደግሞ marketing team አለን። እዛ marketing team ውስጥ social media manager አለ። ከዛ ማስከተል video editor ይኖራል፣ ካሜራማን አለን፣ copywriter ከጽሁፍ ጋር በተገናኘ የሚጽፈው፣ በቅርቡ ነው ይሄንን staff ያቋቋምነው። ከዛ ማስከተል HR በደንብ መስራት አለብን ብለን አምነናል። ፋይናንሱንም ብዙ ነገሮች እነሱን ደግሞ እኔ ነኝ አሁን ላይ manage የማደርገው ማለት ነው። ስለዚህ እንግዲህ ያለፍኩበት journey ይሄን በዚህ መልኩ ነው። አንዳንዶቹ accidental የሚባሉ ናቸው። ሁሉም ነገር ታቅደው ምን ብለው ያልመጡም አሉ። አንዳንዶቹ ደግሞ ሆን ብለን እኛ intentional አቅደን የምናመጣቸው አሉ። እኔ ያለፍኩበት መንገድ እንደዛ ነው። ስለዚህ እናንተም በእርግጠኝነት ወደ ቢዝነስ ዓለም መቀላቀል የምትፈልጉ ካላችሁ ልትከተሉት የሚገባው የመጀመሪያው ነገር ያላችሁ passion ምንድን ነው? ማለት ከባድ ነው የሚሆነው። የማትወዱት፣ ስትሰሩት ለእናንተ positive energy የማይሰጣችሁ ነገር ላይ መግባት ማለት እዛ ነገር ላይ ቆይታችሁ ለመሄድ ትልቅ ፈተና ነው የሚሆንባችሁ። ስለዚህ ቢቻል መጀመሪያ ወደ ራሳችሁ ነው መመልከት ያለባችሁ። So እነዚህን እንደዚህ በምል ጊዜ like motivational speaker ኦች የሚያወሩትን ለማንሳት ምናምን አይደለም፣ reality ነው ልንከተለው የሚገባ ነው። ስለዚህ ሁሉም ነገር by the way የሚነሳው ከራስ ነው ብዬ ነው የማስበው። ስለዚህ መጀመሪያ ማንነታችሁን በደንብ ማወቅ፣ value የምታደርጉት ነገር principle አላችሁ ወይ? ከዛ ተነሱ። ከዛ ማስከተል ደግሞ passion ኣችሁ ምንድን ነው? ምን ስትሰሩ ነው more enjoy የምታደርጉት? ስለዚህ እዛ ላይ እንዴት አድርጌ ነው business build ላደርግ የምችለው የሚለውን ማለት ነው። ስለዚህ so business እንዴት ይገነባል የሚለውን በ detail እመጣበታለሁ ሌላ ጊዜ። ለዛሬው ግን እኔ ካሳለፍኩት journey ላይ በርካታ ነገሮችን ተምራችኋል ብዬ ነው የማስበው። በቀጣይ ሌላ content የምሰራላችሁ ቢዝነስ እንዴት አድርገን from scratch build ማድረግ የምንችለው የሚለውን። እኔ successful businessman ሆኜ አይደለም። እኔም በጣም ቢዝነስ ውስጥ የተበላሹ ነገሮች አሉ፣ እያስተካከልኩኝ ነው፣ እየተማርኩኝ ነው። ያ ማለት ግን successful እስከሆን ድረስ አሁንም በመጣሁበት መንገድ successful ነኝ። ነገር ግን ብዙ ሰዎች በሚያዩት angle ultimate የመጨረሻውን ጣራ እስክነካ ድረስ የማውቀውን ነገር share አላደርግም ብዬ መያዝ የለብኝም። እንደዛ ነው የማስበው። ለዛም ነው አሁን እዚህ ጋር ለእናንተ የመጣሁት። ስለዚህ ቢዝነስን from scratch እንዴት አድርገን ከኛ የሚጠበቀው፣ መጀመሪያ እኛ ጋር የሚጠበቅ ነገር አለ። እኛ ብዙ ጊዜ ትኩረታችን ከውጭ ነው። እኛ ጋር የሚጠበቀውን ነገር እንዴት አድርገን ነው ጨርሰን ወደ ቢዝነስ የምንገባው የሚለውን በቀጣይ ደግሞ የምመጣበት ነው የሚሆነው። I hope በደንብ ተጠቅማችኋል በዛሬው content ብዬ ነው እማምነው። ከዛ ባለፈ በድጋሚ ለመላው የክርስትና እምነት ተከታይ ተማሪዎቻችን እና ኢትዮጵያውያን በድጋሜ መልካም የመስቀል በዓል እመኛለሁ። መልካም ጊዜ። ቻው።